አላህ ከአስመሳይ ሰዎች ይጠብቃችሁ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት አስመሳዮች በአስመሳዮች አትሸፈኑ፣ አላህ ከእነሱም ይጠብቃችሁ እያልኩኝ እንግዲህ ማህሌትና ሞገስ ብሩክን እንግዲህ ለመጉዳት ብዙ እርቀት እየሄዱ ይገኛሉ። ግን ቅድስት ብዙ ነገሮችን ማነው ማህሌት ብዙ ነገሮችን ብትሞክር ብትሞክር አልተሳካላትም። አሁን ግን በስከ መጨረሻ ከሞገስ ጋር በመመካከር ምሳሌን ወደ ሞት የሞቷን ለማፋጠን ብዙ እርቀት እየሄደች ትገኛለች። ብሩክም እንግዲህ ቅድስት ተጠንቀቅ ብትለው ያው እሷ እንግዲህ የሆነ የሆነ ነገር ስለሚሰማት ተጠንቀቅ ብላ ከአንዴ ሁለት ሶስቴ እየነገረችው ይገኛል። እሱ ግን ምንም እያስመሰሉበት መስሎ ስላልታየው ሚስቴ ሚስቴ ናት፣ ጓደኛዬም አብሮ አደጌ ነው፣ እንዲህ ያደርገኛል ብሎ ስለማያስብ ችግር የለውም እጠነቀቃለሁ እያላት እንግዲህ ዝም ብሎ እያለፈ ይገኛል። ጓደኛው ግን በጣም ስለሚጠለውና ስለሚቀናበት ልጁን ራሱ ሊያስነጥቀው ነገሮችን ለማህሌት ምሳሌ ሕክምና ትፈልጋለች፣ ታማሚ ናት። ታዲያ የሕክምናውን ገንዘብ በፍጥነት ሊሰጠው አልፈለገም። ለምን ጊዜውን እያራዘመ ምሳሌን እንዲያጣት ነው የተፈለገው። ስለዚህ ነገሮችን እያራዘመ ይገኛል። ግን እንዲህ ሲሆን እንዴት አይጠረጥርም ብዬ እኔ ራሱ ራሴን እየጠየቅኩ ነው። እናማ እንግዲህ እነዚህ አስመሳይ ሁለት አስመሳዮች አስመሳይ ሁለት አስመሳዮች ልበላችሁ ከአንድ ላይ ብዙ ጊዜ ይገናኛሉ። አሁን ግን የሆነ ቦታ ላከውና እንግዲህ እቤት ይመጣል። እቤት ሲመጣ ያው ለምን እንደመጣ ይገባቸዋል። እዛም ደግሞ እንግዲህ ኤፍራታንም ያው እያጫወታት ይገኛል። ያው ማን ነው ካላችሁ ሞገስ። ስለዚህ እያጫወታት ስላለ ሁለቱንም እህታማቾች ጢባ ጢብ እየተጫወተባቸው ይገኛል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እና ወደ ሀሳቤ ስመለስላችሁ እንግዲህ እነዚህ ሁለት አማቾች ጢባ ጢብ እየተጫወተባቸው ይገኛል። ስለዚህ እንግዲህ አብረው ሁነው ሞገስ ማነው ብሩክንም እንግዲህ ሞገስ እንደላከው ታውቃላችሁ። ግን ደግሞ ኤፍራታም መበቀል ስለፈለገች እህቷን ምሳሌ ጠፍታለች ብላ እንግዲህ ትነግረዋለች ደውላ ለብሩክ። ብሩክም እንግዲህ በቅድስትም ቢደውል ስልክ አይነሳም፣ በማህሌትም ቢደውል ስልክ አይነሳም። በቃ እውነትም የሆነ ነገር ተፈጥሯል በማለት ያው ልጁ ህይወቱ ስለሆነች ብሩክ ማለቴ ነው እየበረረ የተላከውን ትቶ እየበረረ ወደ ቤት ይመለሳል። እሷ ደግሞ ለዚህ እንዲያመቻት ያው ቅድስትም ትንሽ ስላስቸገረቻት እንግዲህ ዛሬ ደበር ደበርበር አድርጎሽ ከሆነ እንዲሁ የት ብትሄጂ ነው የሚያስደስትሽ ብላ ስትጠይቃት እንግዲህ ቤተ ክርስቲያን ትላለች እና ልካቸዋለች ምሳሌንና ቅድስትን። ቤተ ክርስቲያን ተሆኖ ደግሞ ስልክ ስለማይነሳ ቅድስትም አላነሳችም። ስለዚህ ነገሮች ተገጣጠሙና እየበረረ ከቤት ይመጣል። ከቤት ሲመጣ እንግዲህ በሩ ይከፈታል። በሩ ከተከፈተ በኋላ እንግዲህ ያው ከስንት ጭንቀት በኋላ በር ተከፈተ። ግን በር ሲከፈት ያው ሰውነቷ ይንቀጠቀጣል። ሰውነቷ ይንቀጠቀጣልኝ። በጣም ትጨናነቃለች። ከዛ በኋላ ያው ምንድን ነው ሲላት በጣም ለመመለስ ራሱ አዳግቷት ነበረ። እና በስከ መጨረሻ ልጄስ ምሳሌስ እያለ እንግዲህ ሲጠይቃት ምንም ማለት አልቻለችም። በስከ መጨረሻ ግን ስልኩ ተነሳ። እንግዲህ ማን ቀረ? ሞገስ ግን ዶላብ ውስጥ እንደገባ እንግዲህ እዛው ነው ያለ። በስከ መጨረሻ አመመኝ እያለች ነገሮችን ታስመስላለች። ምን ሁነሽ ነው ሲላት አትናገርም። አይ መቼ ቀርም መሼና እራት ቀረበ። እራትም ሲቀርብ እራቱንም መብላት አልቻለችም። ከዛም በፊት ደግሞ ቅድስት እንግዲህ እያጸዳች የስልክ ድምፅ ትሰማለች። እሱም ማነው? ሞገስ ነው፣ ማነው? ብሩክ ነው እንግዲህ እየደወለ ወደ ሞገስ ጓደኛዬን አስከፈውት እያለ እንግዲህ ወደ ሞገስ እየደወለ ነበረ። ግን ደግሞ ሞገስ ዶላብ ውስጥ ተደብቋል። ስልኩ ደግሞ ሶፋ ላይ ወድቋል። በስከ መጨረሻ ስልኬስ እያለ እንግዲህ ሲፈልግ አልተገኘም። ግን ማነው ብሩክ ሲደውል ሶፋው ላይ ተገኘ። ቅድስት ልታነሰው ስትል እንግዲህ አይ አምጪ ብላ እንግዲህ ትቀማታለች። ከዛ በኋላ እንዴ ያንቺ ስልክ እኮ አይደለም ስትላት አይ ምን አገባሽ የራሴ ነው ብላ እንግዲህ ትወስደዋለች ያንን ስልክ። ከዛም ደግሞ እንግዲህ እዛው አደረ ይሄ ሰውዬ። ግን ከተኙ በኋላ ማታ ላይ ያው ብዙም እየተጠራጠሩ በር ሊከፍቱ ሲሉ አላስከፍትም እያለች ቆላልፋ ሁላ መድኃኒት ግዛልኝ ብላ እንግዲህ ትልከዋለች። እሱ ሲወጣ በሩን ትቆልፈዋለች። የሁለታቸውንም ልታስወጣው ፈልጋ ግን ደግሞ መውጣት ብር ረስቶ ስለነበረ ብሩክ ተመልሶ ሲመጣ ሁለቱም በሮች ተቆልፈዋል። ማን የቆለፈባችሁ ብሎ እንግዲህ ከእሷ ጋር ያፋጥጥባታል። በቃ ተሽሎኛል አትሄድም ትለዋለች። እሱም ደግሞ ገብቶ ብር ፍለጋ ወደ ዶላብ ገብቶ ከፍቶት ነበረ፣ ግን አላየውም እንደዛውላ ሲሆን ማለት ነው። ግን ደግሞ ያም ሆነ ሌሊቱን አስወጥተዋለች። ያው ግን በር ከፍቶ ሲወጣ ምን ሲል እንግዲህ ቅድስትም እንዳጋጣሚም በሉት ፈልገውም በሉት መብራት ስታበራ እንግዲህ ሲወጣ አየችውና ኧረው ሰው አለ እዚህ ቤት ስትል እንግዲህ ምንድን ነው ብላ ተነስታ ሰው ወጥቶ ሄደ እዚህ ቤት ስትል የምን ሰው ይላታል። እንግዲህ እኔ አላቅም ግን ሰው ነበረ ከዚህ ቤት ስትል አይ የለም እንግዲህ እኔ እኮ በሩን ቆልፌዋለሁ፣ አልቆለፍሽውም እንዴ? ቆልፌዋለሁ ስትል ቅድስት አይ አልቆለፍሽውም ወይ ደግሞ አንቺ ነሽ ያስገባሽ ብላ እንግዲህ ቅድስት ላይ ታፋጥጥባታለች። ቅድስትም እንግዲህ እኔ አላስገባውም ማንንም አላስገባውም ብላ እንግዲህ ድንግጥ ብላ ትመለሳለች። በስከ መጨረሻ በቃ ሌባ ነው ብለው ደምድመው ተቀመጡ። ግን ያው አይነጋ የለም ነጋ። እሷም ደግሞ ኤፍራታን ለማግኘት ኤፍራታንም ሞገስንም ለማግኘት እንግዲህ ወደ ካፌ ታመራለች። ከዛ በኋላ ያው ሞገስን ታገኘዋለች። ሞገስ ጋር ያወራሉ። ከዛ እንዴት ነው ሕክምናውን አንተ እኮ እንደዚህ እንደዚህ ብሎ አለኝ ምናምን እኔ የማስበውን እያሰብክ እንዳይሆን ብሎ አለኝ፣ እየተጠራጠረ ነው ይላታል። ታዲያ እየተጠራጠረ ከሆነ እንዴት ነው ገንዘቡን ልሰጠው ነው ወይ ስትለው፣ አይ እኔ ገንዘቡን አልሰጠውም፣ ያው ሁለቱ አስመሳዮች ነው ይሄን የሚያወሩት፣ አልሰጠውም፣ ግን ጊዜውን እያራዘምኩ ልጁን እንዲያጣ አደርገዋለሁ። ሚስቱንም አጦ ምንም አልሆነም፣ እንኳንም ልጁን ሚስቱንም አጦ 2 ዓመት ሳይሞላው ነው አንቺን ያገባ። ስለዚህ ልጁንም አሁን ካጣ ምንም አይልም ይላታል። እስከ መጨረሻ እሺ ብላ ያው እንግዲህ እያወሩ ከአንዳንድ ኤፍራታን ለማግኘት ይፈልጋል እና ኤፍራታ እኮ ናት እንዲህ ብላ የተናገረች እኛ እንድንገኝ ስትለው እሰይ እንኳን ይላታልኝ። ከዛም ደግሞ ከፍ ዝቅ ከፍ ዝቅ አድርጎ እንግዲህ ወንዶች ሱብሃናል ሲገርም ወንዶች እንግዲህ ይኸው ነው የሚፈልጉትን ካገኙ በኋላ እንዴት ከፍ ዝቅ እንዳደረጋት አይታችኋል። እሰይ ይበላት ነው ያልኩ እኔማ እንዲያው ምነው ቪዲዮን አሳልፎ በሰጠባት። እናማ እንግዲህ ከፍ ዝቅ ካረጋት በኋላ ወደ ማህሌ ኤፍራታ እንግዲህ ይደዋወላል። ከእሷ ጋርም ይገናኛሉ። እንግዲህ ከዛ ያው ደውላለታለች። መጀመሪያ እንደው ደህና ነው ወይ ደህና ነው ወይ እያለ እያጠበቀ አረ ደህና ነኝ እንገናኛለን፣ እንዲያውም ስፈልግሽ ነው የደወልሽ ብሎ እንግዲህ ይገናኝ ያኔ ተገናኙ። አብረው እንግዲህ ሄዱ ማለት ነው። ያው ጠጥተው ምናምን አብረው ሄዱ። እንግዲህ ማህሌትም በንዴት እንዴት ልትቀማኝ ነው ወይ እኔ ትዳሬ ላድን ባልኩ ብላ እንግዲህ በንዴት ይህን ቢራ ገልብጣ ገልብጣ ሰክራ ከቤት ትገባለች። ቤት ገብታ እኔ ብዙ ነገር ታወራለች ብዬ ነበር፣ ግን ብሩክ እንድታወራ አልሰጣትም። ገብተሽ ተኚ በማለት እንግዲህ ብዙ ነገር ሳዘባርቅ ገብታ ተኝታለች። ግን ቅድስት እንግዲህ kitchen ውስጥ ነበረች እና ወደ ምሳሌ class በማምራት ምሳሌን በሞትሽ ይዞሽ በሄደ እያለች እንግዲህ ብዙ ነገር ስትላት ቅድስት ምጥት ብላ ምን አርጋሽ ነው ይችን ህፃን ልጅ እንደዚህ መታሰቃያት ስትላት፣ እንግዳማ አንቺ ሙቺ ስትላት፣ አይ እኔ እኮ ብዙ ነገር ስላየው ብሞትም ችግር የለውም ትላታለች። ከዛ በኋላ አይ ምን አይተሽ በሰው ቤት ነው ስትንገለከየ ነበር ምን አይተሽ ትላታለች። ዙሮ እንግዲህ እንደዛ ሲጨቃጨቁ ምሳሌም ስቅስቅ ብላ ታለቅሳለች። ከዛ በኋላ አታልቅሺ ብላ ቅድስት ታታልላታለች። አባዬ እንዳይከፈው ብላ እንግዲህ ቅድስት ታታለለቻት። ምሳሌም ዝም አለች ስላታለለቻት ማለት ነው። ከዛም እንግዲህ ያው ብሩክም ያው ገንዘቡን ይፈልጋል፣ ግን ሊሰጠው አልቻለም። በስከ መጨረሻ እየተናደደች እኔ ለቤቴ እኔ ለእንትኔ እኔ ለእንትኔ እያለች እንግዲህ ሶፋ ላይ ገደም ብላ እያወራች እያለ እንግዲህ ማን ቢመጣ ጥሩ ነው? ኤፍራታ ስልክም ሲደወላት አታነሳም ነበረ። ኤፍራታ ከች ትላለች። ቅድስትም እንግዲህ kitchen ውስጥ ስለነበረች አልሰማይም ነበር በሩን። ቅድስት አንቺ ደንቆሮ አትሰሚም እንዴ ነይ በር ክፈች ስላታለች። ቅድስትም እንግዲህ በሩን እሺ ብላ እንግዲህ እሺ ትዬ ብላ በሩን ትከፍታለች። በሩ ሲከፈት ማን ቢሆን ጥሩ ነው? ኤፍራታ ትሆናለች ማለት ነው። ቅድስት ምን አለች? እኔ የለሁበትም ብላ እንግዲህ ያው ሲፈከር ስለሰማች ስትፈክርላት ስለሰማች እኔ የለሁበትም ብላ እንግዲህ በሩን ትከፍታለች። እዛ ኤፍራታም እንግዲህ ወደ ቤት ትገባለች። ቅድስትም ከተኛች ማነው ማህሌትም ከተኛችበት ብድግ ብላ ዴ ዓይንሽን አፍጥጠሽ ትመጫለሽ እንዴ አታፍሪም እንዴ እያለች እንግዲህ አይኗን አፍጥታ ተነስታበታለች። ምን ታደርጋታለች? በክፍል 19 እንግዲህ ይቀጥላል። በጣም የሚገርምና ልብ አንጠልጣይ ተከታታይ ድራማ ነው። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።